ሰላም፣ እንደምን አላችሁ የጉድ ኖሌጅ ኢትዮጵያ ቤተሰቦች። ዛሬ በምን ወር ተወለዳችሁ የመጨረሻ ክፍል ላይ ደርሰናል። ሊዮ እና ቪርጎን የምናይ ይሆናል። አብራችሁን ቆዩ። ከሐምሌ 16 እስከ ነሐሴ 16 የተወለዱ ሊዮ ወይም አሰድ እሳት ይባላሉ። ቀይ ምንጣፉን አውጡ፣ ምክንያቱም ሊዮ ደርሷል። ሊዮ የሚወከለው በአንበሳ ነው እና እነዚህ መንፈስ ያላቸው የእሳት ምልክቶች የሰማይ ጫካ ንጉሶችና ንግስቶች ናቸው። ንጉሳዊ ደረጃቸውን በመቀበል ደስተኛ ናቸው። ለቲያትርና ለስነ ጥበብ ጥልቅ ስሜት ያላቸው ሊዮዎች በድምቀት መደሰትና ራሳቸውን ለማክበር ይወዳሉ። እነዚህ አንበሶች የተፈጥሮ መሪዎች ናቸው። እናም በስነ ጥበብና በፈጠራ ተመስጦ ጓደኝነትንና የፍቅር አጋርን ማፍራት ያስደስታቸዋል። ተጫዋቾቹ ሊዮዎች ድራማ ተኮር የፍቅር ታሪኮችን ለመደገፍ ምንም ችግር የለባቸውም። እንዲያውም እነርሱን ሊመርጡ ይችላሉ። ደግሞም እያንዳንዱ ሊዮ ራሱን ወይም ራሷን እንደ ታዋቂ ሰው አድርገው ይገነዘባሉ። እነዚህ አንበሶች በቅንጦት እራት፣ በብቸኛ ግብዣዎች ወይም በዲዛይነር አልባሳት አይሰለቹም። ሊዮ የሚተዳደረው በፀሐይ ነው። ሕይወትን የሚመራው የሚያብረቀርቅ የሰማይ አካል ነው። ፀሐይ ወደ ኋላ አትመለስም እና በተመሳሳይ ሊዮዎች በተረጋጋ፣ በታማኝነትና በወጥነት ይታወቃሉ፣ ስጋት እስኪሰማቸው ድረስ። የኮከብ ኃይላቸው ግርዶሽ እንዳይሆን መፍራት ሲጀምሩ በራሳቸው እብሪት፣ ኩራታቸውና ቅናታቸው ሊዳከሙ ይችላሉ። የሰማይ አንበሶች ብርሃናቸው በሌሎች እንደማይደበቅ እና የሌሎች ስኬት ብሩህ ብርሃን ለራሳቸው ምንም እንደማይጠቅም ማስታወስ ጠቃሚ ነው። በእያንዳንዱ ግንኙነት ውስጥ ልባቸውን የሚጥሉ ወዳጆችና አፍቃሪዎች ናቸው። አንበሶች የትዳር ጓደኞቻቸው ሲሳካላቸው ማየት ይወዳሉ። የድፍረታቸው ጥልቅ ጉድጓዶች እያደጉ ሲሄዱ ያገኙታል። ዘርዘር አድርገን ስንመለከታቸው ይህ ቋሚ ምልክት በፍላጎቱና በቆራጥነቱ ይታወቃል። ነገር ግን ከሁሉም በላይ ሊዮዎች በአስደናቂ ጀግንነታቸው ይከበራሉ። ሽንፈትን ለመቀበል አሻፈረኝ ያሉ፣ ፍርሃት የሌላቸው ብሩህ ተስፋዎች ሊዮዎች በተሰማሩበት ስራ ሁሉ የላቁና የላቀ ውጤት የሚያስመዘግቡ ሰዎች ናቸው። ከፍ ያለ በራስ መተማመን ያላቸው፣ ውሳኔዎቻቸውን ተግባራዊ ለማድረግ የማያፈገፍጉ፣ አዛኝና ቸርም ናቸው። ዓላማቸውን ከግብ ለማድረስ የተለየ አቅጣጫ የሚያስቀምጡ፣ በተለየ መንገድ ችግሮችን የሚፈቱ፣ የጀመሩትን ያለመታከት በተደጋጋሚና ባልተለመደ ሁኔታ የሚያሳኩ ቆራጥና ጀግኖች የሆኑ ናቸው። ቲያትርና ስነ ጥበብ የሚዋጣላቸው፣ ለራሳቸው ከፍ ያለ ቦታ የሚሰጡ፣ ራሳቸውን እጅግ የሚያከብሩ፣ በሰው ዘንድ ትኩረትንና መከበርን የሚወዱ ሰዎች ናቸው። ዝናን የሚወዱ እናም ለመሆን ያገኙትን አጋጣሚ የሚጠቀሙ ጨዋታ አዋቂዎችና አዝናኝም ናቸው። ቁም ነገር በቀልድ እያዋዙ መናገር የሚወዱ የብዙ ጓደኛ ባለቤት ናቸው። ግርማ ሞገስ ያላቸው፣ ቅንጡ ልብሶችን መልበስ የሚያዘወትሩ፣ ለውበት እጅግ የተለየ ቦታ የሚሰጡ የውበት አድናቂዎችና ሁሌም ከሰው በላይ ከፍ ብለው መታየት የሚወዱ የዚህ ምልክት ባለቤቶች በተፈጥሮ የመምራት ችሎታቸው የላቀ የተሳካላቸው መሪዎች ናቸው። የፍቅር ምርጫ ላይም ወደ ውበቱ የሚያደሉ የውበት አድናቂዎች እንዲሁም በፍቅር ቶሎ የመውደቅ አዝማሚያ የሚታይባቸው ነገር ግን ከፍቅር በላይ ለክብራቸው የሚጨነቁ፣ ለክብራቸው ሲሉ ምንም ነገር ከመተው ወደ ኋላ የማይሉ ይመስላሉ። ከነሐሴ 17 እስከ መስከረም 12 የተወለዱ ቪርጎ ወይም ሰንቡላ መሬት ይባላሉ። ቪርጎ በታሪክ በስንዴና በእርሻ የተወከለው የምድር ምልክት ነው። ይህ ማህበር በቁሳዊ ዓለም ውስጥ ስለ ቪርጎ ስር የሰደደ መገኘት የሚናገር ማህበር ነው። ቪርጎዎች ለህይወት አቀራረባቸው አመክንዮአዊ፣ ተግባራዊና ስልታዊ ናቸው። ይህ የምድር ምልክት በልቡ ፍጹምና የተሞላ ነው። በትጋትና በተከታታይ ልምምድ ክህሎቶችን ለማሻሻል አይፈራም። ቪርጎ የምግብ መፍጫ ስርዓትን ትመራለች። ይህም የምድር ምልክቶች በተለይም በአጠቃላይ በምግብና በሌሎች ነገሮች ውስጥ ካሉ ንጥረ ነገሮች ጋር እንዲጣጣሙ ያደርጋቸዋል።
እያንዳንዱን ዝርዝር ሁኔታ ጠንቅቀው ያውቃሉ። ቪርጎ የምትመራው በሜርኩሪ ነው። ምንም እንኳን ሜርኩሪ ጄሚኒን ቢገዛም እነዚህ ሁለት ምልክቶች በጣም የተለያዩ ናቸው። ጄሚኒ ስለ ውህደትና አገላለጽ ነው። ቪርጎ ግን ስለ ግብአትና ሂደት ነው። ቪርጎ እንደ ኮምፒውተር ያለ መረጃን ትሰራለች። በጣም የተጨመላለቀውን የመረጃ ስብስብ እንኳን ወደ ተደራጀ፣ ግልጽ ጽንሰ ሐሳብ ትለውጣለች። ምንም እንኳን ቪርጎዎች በሁሉም ጉዳዮች ላይ ጠንቃቃ ለመሆን ቢጓጉም፣ ሐሳቡን ያለማቋረጥ ማሳደድ ለራስ ወይም ለሌሎች ሲተገበር አጥፊ መሆኑን ማስታወስ አለባቸው። ውበት በእኛ ፍጹም አለመሆን ውስጥ አለ። እናም ለቪርጎዎች ጉድለቶች ጉድለት እንዳልሆኑ ማወቅ በጣም አስፈላጊ ነው። ከሁሉም በላይ ቪርጎዎች መርዳት ይፈልጋሉ። ደግ፣ የዋህና ደጋፊ ወዳጆችና ፍቅረኛሞች ለችግር ጊዜያቸው መፍትሄ የሚሆን የማይታመን የማሰብ ችሎታቸውንና ብልሃታቸውን የሚጠቀሙ ናቸው። እነዚህ የምድር ምልክቶች ሁልጊዜ ሊሰሩ የሚችሉ መፍትሄዎችን ለማቅረብና የተበላሹ ስርዓቶችን ለማሻሻል ይጥራሉ። ዘዴያዊ ቁርጠኝነትና ታታሪ ምርጥ አስተማሪዎችን፣ ፈዋሾችን እና ሙዚቀኞችን ይፈጥራሉ። በዝርዝር ስንመለከታቸው እጅግ ጠንካራ ሰውነት ያላቸው፣ ብስል፣ ጠንቃቃና ስራ ወዳድ የሚለውን አገላለጽ ይስማማቸዋል። ትልልቅ ችግሮችንና ኃላፊነቶችን መሸከም የሚችሉ ጠንካራ ሰዎች ናቸው። ባመኑበት ጉዳይ የማይደራደሩ እና ሀቀኛ የሆኑ እንዲሁም ሰዎችንም በቀላሉ የሚለዩ፣ ሐሰትን ከእውነት ለይቶ የማውጣት ትልቅ ችሎታ ያላቸው ሰዎች ናቸው። እጅግ ታማኝ፣ ሁሉም ሰው የሚያምናቸው፣ በተቃራኒው ግን ሰው የማመን ችግር ያለባቸው፣ ስሜታቸውን በቀላሉ የማይገልጹ ሰዎች ይመስላሉ። እጅግ ጥንቁቅ፣ ጽዳት የሚወዱና የተዝረከረከ ነገር ማታገኙባቸው እጅግ ስርዓት ያላቸው ሰዎች ናቸው። ወደ ብቸኝነቱ የሚያደሉ ይመስላሉ፣ ነገር ግን ማህበራዊ መሆን የሚከብዳቸው አይደሉም። ነገር ግን ጓደኛ መርጠው የብቻቸው ጓደኛ የሚይዙ ሰዎች ናቸው። የተረጋጉና ዝም ያሉ ሰዎች ይመስላሉ፣ ነገር ግን በጊዜውና በቦታው የመናገርና የማሳመን ተሰጥኦ አላቸው። አንዳንዴ ከሩቅ የሚያያቸው ሰው ሞኝ መስለው ሊታያቸው ይችላል። ነገር ግን እጅግ ብስልና ፍጹም የሆነ ሕይወት ለመኖር የሚጥሩ፣ ይህም ደስታቸውን ሊነጥቃቸው የሚችል አስቸጋሪ ባህሪ አላቸው። ተጨባጭና እውነተኛ የሆኑ፣ የመወሰን ችሎታ ያላቸው፣ ሰዎችን የማማከር ትልቅ ችሎታ ያላቸው ናቸው። እንዲሁም ለትንንሽ ነገሮችም ትልቅ ቦታ ሰጥተው የሚያስቡ ናቸው። ቁጡነትም አንዳንዴ የሚንጸባረቅባቸው ሰዎች ይመስላሉ። የስነ ጥበብ አፍቃሪዎች ምናልባትም ሕይወታቸውን እረፍት የሚሰጡበት ትልቁ መንገዳቸው ነው። እጅግ አዛኝና ሰው መርዳት የሚወዱ ሰዎች ናቸው። ትዕግስተኛ፣ ጠንካራና ብዙ ችግሮችን ያለመታከት የመሸከምና የማለፍ ጸጋ ያላቸው እጅግ ቆራጥ ሰዎች ናቸው። ገንዘባቸውን በአግባቡ የሚጠቀሙ ጠንቃቃ ሰዎች ናቸው። ሕይወታቸው ብዙም ስሜታዊነት የሌለው፣ አብዛኛውን ኑሯቸውን በ logic ወይም ምክንያታዊነት የሚያምኑ፣ በአእምሯቸው ኃይል የሚንቀሳቀሱ፣ አንዳንዴም የማፍቀር ችግር ያለባቸው፣ ሁሉንም በተጨባጭ መሬት ላይ አውርደው የሚያስቡ፣ አንዳንዴም በሀበሻ አገላለጽ ልብ የሌላቸው የሚመስሉ በአእምሯቸው የሚመሩ ሰዎች ናቸው። እሺ፣ ዛሬ የመጨረሻ ክፍል የሆነውን ሊዮና ቪርጎን አይተናል። እስከ ዛሬ የነበሩትን 6 ክፍሎች በምን ወር ተወለዳችሁ በሚል ያዘጋጀነውን እንደተመቻችሁ ተስፋ አደርጋለሁኝ። ቻናላችንን subscribe ማድረጋችሁን አረጋግጡ። እንደዚሁም የደውል ምልክቱን ተጭናችሁ all የሚለውን በመምረጥ ከዚህ በኋላም የምንለቃቸው የተለያዩ ቪዲዮዎች ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ አድርጉ። እናመሰግናለን። መልካም ጊዜ ይሁንላችሁ።